ለእግዚአብሔር ይሁን። ጌታን እናመሰግናለን። እግዚአብሔር ይባርክህ ወንድማችን ስላገለገልክ። እስቲ የእግዚአብሔርን ቃል ደግሞ አጭር እንካፈላለን፣ እንጸልያለን። ጌታ ይመስገን። እግዚአብሔር መልካም አምላክ ነው። ዛሬም በዙፋኑ ያለውን እግዚአብሔር እናከብራለን። ሕያው የሆነ አምላክ እናመልካለን። ይሄ ለእኛ እንዴት ደስ የሚል assurance የሚሰጠን እውነትም ስለሆነ በቃ ሕያው ተስፋ፣ ሕያው አምላክ የሚል ቃል መጽሐፍ ቅዱስ ሌሎቹ ብዙ የሚሉት ነገር አለ አይደል? ግን ሕያው አምላክ እናመልካለን። እንጸልያለን ጌታ እንዲናገረን። እስቲ ጥቂት ደቂቃዎች አብረን እግዚአብሔርን ለእኔም ጌታ ጸጋን እንዲያበዛ ብትጸልዩልን። እግዚአብሔርን እንጠራዋለን። ስንዘምርለት ስናመልከው ነበረ። ሕያው ቃሉን ለልባችን እንዲናገር የሚሰራ ቃል ያለው የእግዚአብሔር መንፈስ ዛሬም በመካከላችን እንዲሆን እንጸልያለን። ሃሌሉያ። መንፈስ ቅዱስ አምላክ። በመካከላችን የእግዚአብሔር መንፈስ አለ። ዛሬም እንደ ቃሉ እግዚአብሔር መልካም አምላክ ነው።
አሜን።
ሃሌሉያ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን እሱን እየናፈቀች ዛሬም ድምፅህን አሰማኝ እንላለን።
አሜን።
እናከብርሃለን ጌታ ሆይ፣ እናመሰግንሃለን።
አሜን።
ዛሬም በዙፋን ላይ ስላለህ ልዑል ሆይ፣ የሕዝብ እረኛ የሕዝብ አለቃ አንተ ነህ እግዚአብሔር ሆይ። ከፍ ከፍ ያልክ በዙፋንህ እግዚአብሔር የዘላለም አባት፣ አእላፋት መልአክ ቅዱስ እያሉ የሚያመልኩ አንተ ብቻ ሕያው አምላክ ነህና ከፍ ከፍ እናደርግሃለን።
አሜን።
እግዚአብሔር ሆይ እየረዳህን ስላለ በአምልኮ በዝማሬ ወደፊትህ እንድንቀርብ ጸጋ ስለበዛልን የአንተን እግዚአብሔር ሆይ አዳኝነት ኃይልን የምታስታጥቀውን አንተን እግዚአብሔር ሆይ ስምህን እየጠራን በፊትህ ጌታ ሆይ እንድንሆን መንፈስ ስለረዳን ስለምትናገረን ዕለት ዕለት ጌታ እግዚአብሔር ሆይ ከፍ ከፍ እናደርግሃለን።
አሜን።
አሜን።
አሁንም ጌታ አምላካችን ቃልህ እንድታስተምረን ልባችን እንዲበራ እግዚአብሔር ሆይ ጆሮአችን እንዲከፈት እንድናስተውል እንድንመረምር እግዚአብሔር ሆይ ቸርነትህ እንዲበዛልን መልካምነትህ እንዲበዛልን ቅዱሱ መንፈስህ የልብ ዓይኖቻችንን እንዲያበራ እንዲያቃጥለው እግዚአብሔር ሆይ ዛሬም ደግሞ አንተን አንተ መሆንህን እንድናውቅ ዓይኖቻችን ተገልጠው ጌታ ሆይ በዚያ ደስታ ወደፊት እንድንጓዝ እግዚአብሔር የዘላለም አምላክ ልባችንን ጌታ ሆይ እንድትነካ በኢየሱስ ስም እንጸልያለን።
አሜን።
አቀጣጥለን ዛሬም ጌታ ሆይ አቀጣጥለን እግዚአብሔር መንፈስ ቅዱስ በቃል ተናገረን።
አሜን።
ክብር ሁሉ ለስምህ ይሁን።
አሜን።
በኢየሱስ ስም።
አሜን።
እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ወንድማችን ዳኒ ሲያካፍለን ነበር። I wish በዛው ዛሬም ቢቀጥል ጥሩ ነበረ። በጣም ደስ የሚል ክፍል እያካፍለን ነበር። ጌታ ቢፈቅድ I think next week በዛው ሀሳብ ላይ ያካፍለናል ብዬ ተስፋ አደርጋለሁ። አልቋጨውም፣ አንደኛውን ክፍል እያለ ነበር አይደል? ምናልባት ባለፈው ሳምንት የነበራችሁ እግዚአብሔር የተመሰገነ ይሁን። ጌታ በብዙ እግዚአብሔር እየተናገረን አለ በአንድም በሌላም። እንግዲህ ማስተዋል የኛ ጉዳይ ይሆናል እና እንዴት ትልቅ ነገር ነበር። በጣም የጠለቀ ነገር ነው ሲያካፍለን የነበረው። እግዚአብሔር የተመሰገነ ይሁን። በአንድ ሀሳብ ዛሬም እንዲሁ እንካፈላለን። ሁለት ክፍሎች አነባለሁ። መጀመሪያ አንደኛው ብሉይ ኪዳን በጣም ተመሳሳይ ሀሳቦች ናቸው። ኢሳይያስ 8:13ን እና አንደኛ ጴጥሮስ ላይ ያለውን ሌላ ክፍል ደግሞ አነባለሁ። ኢሳይያስ 8:13 እንደዚህ ይላል፣ ነገር ግን የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን። ነገር ግን የሰራዊት ጌታ እግዚአብሔርን ምን በሉት?
ቀድሱት።
ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ይላል። ጴጥሮስ ላይም ተመሳሳይ ሀሳብ አለ። እሱን ላንብበው። አንደኛ ጴጥሮስ ምዕራፍ 3 ምዕራፍ 3 ቁጥር 14 ጀምሮ ላንብበው። ዳሩ ግን ከሚለው ወደኋላ 15ን ከ15 ልጀምር። ዳሩ ግን ጌታ እርሱም ክርስቶስን በልባችሁ
ቀድሱት።
በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ምን በሉት? ቀድሱት ይላል። ሁለቱም ክፍሎች ተመሳሳይ ሀሳብ ናቸው የሚናገሩት አይደል? እግዚአብሔርን ምን በሉት? ቀድሱት። መቀደስና መቀደስ የተለያዩ ሀሳቦች ናቸው። ሁለት ሀሳቦች አይደል? አማርኛው ነገር ግን ሲል ጋሻሎ ትዝ ይላችኋል። እነዚህ ቃላቶች በጣም አስፈላጊ ናቸው ይላል ሁል ጊዜ። መቀደስ በቃሉ መለየት ለእግዚአብሔር መሆን ነው። ይሄ ራሳችንን የምናቀርብበት ማለት ነው አይደል? መቀደስ ለእግዚአብሔር ተቀድሰናል ስንል ለእግዚአብሔር ተለይተናል፣ ለእግዚአብሔር ሆነናል የሚል ነው። እዚህ ላይ ግን ቃሉ የሚናገረው እግዚአብሔርን ምን በሉት ነው የሚለው? ቀድሱት። እግዚአብሔርን ቀድሱት ይላል አይደል? አዲስ ኪዳንም ጌታን ክርስቶስን በልባችሁ ቀድሱት። ምን ማለት ነው? እግዚአብሔር ከኛ ምንድን ነው የሚሻው? እግዚአብሔርን ቀድሱት ሲል እሱ የተቀደሰ ነው አይደል እንዴ? ቅዱስ ቅዱስ እያሉ አላፋት መላእክት የሚያመልኩት ነው። ለባሪያዎቹ፣ ለልጆቹ፣ ለእስራኤል ሕዝብ እንደገና በአዲስ ኪዳን ላለን ለኛ እግዚአብሔርን ምን በሉት? ቀድሱት ይላል መጽሐፍ ቅዱስ። ይሄ ራሳችንን እንዲሁ እንድናየውም የሚጠይቅ ነው። ሁለተኛ ደግሞ በጣም ተስፋ የሚሰጥም ነው። እግዚአብሔርን ቀድሱት ሲል በምድር ላይ ብዙ አማልክት አሉ አይደል? ብዙ አማልክት አሉ። ብዙ እግዚአብሔርን ቀድሱት ሲል ከሌሎች ሁሉ ምን አድርጉት ማለቱ ነው? ለዩት። ፈጽሞ በእናንተ ዘንድ እግዚአብሔር አይድከም ማለቱ ነው። እግዚአብሔርን አንደኛ አድርጉት፣ ቀድሱት። የተለየ አምላክ ነው እሱ፣ ስፍራ አለው። እዛ ስፍራ ላይ አስቀምጡት ነው የሚለው እግዚአብሔር ቃል። በልባችሁ ቀድሱት ሲል ሁለንተናችሁን ይውረሰው እያለ ነው መጽሐፍ ቅዱስ። እሱን holy አድርጉት፣ በቃ ቀድሱት፣ አታመቻምቹ እያለ ነው ለእስራኤል ሕዝብ። ቅድም ወንድማችንም እንዲሁ ስለ ኃይልን እግዚአብሔር ይሰጣል፣ ሰው ይደክማል እያለ ብዙ ነገር ይናገራል። በመንፈሳዊ ዓለም ላይም ስንኖር ብዙ ጊዜ ይሄ ሀሳቦች በእኛ ሕይወት ውስጥ ሲወጡ ሲወርዱ እናያለን አይደል? አንዳንድ ጊዜ መለኪያችን ወደ ላይ ጌጁ ይወጣል፣ ሌላ ጊዜ ደግሞ ወረድ ይላል። በእነዚህ ሁኔታዎች ስንሆን የእግዚአብሔርን ስፍራ በዛው ልክ እናወጣዋለን፣ እናወርደዋለን። ለእስራኤል የሚለው ይሄ ነው። እንደው ጥሩ እንድንረዳው በሁለት ሀሳቦች እናያለን። አንደኛው ሀሳብ ውስጣዊ የሆነው ሀሳብ ነው፣ ከኛ ከማንነታችን ጋር የተያያዘ። እንዲሁ ምናልባት መዝሙር 106ን በጣም ብዙ ሀሳብ ይናገራል ስለ እስራኤል ታሪክ፣ እናንተ አንብቡት። እንደውም በአዲሱ ትርጉም የኑዛዜ መዝሙር ይለዋል ሀሳቡን። ስለ እስራኤል እግዚአብሔር እንዴት እንዳወጣቸው እንደዚህ ይናገራል። እንዴት ደግሞ እንደረሱት አይደል? 21 አካባቢ ላይ ሶስት ቃላቶች፣ ታላቅ ነገር ያደረገ እግዚአብሔር፣ ታላቅን ነገር በግብፅ፣ ድንቅ ነገር በካም፣ ግሩምን ነገር ደግሞ በኤርትራ ባህር ያደረገውን እሱን አምላካቸውን ረሱት ይላል። ገብቷችኋል? ቃላቶቹ በጣም የሚገርሙ ናቸው አይደል? ታላቅ፣ ድንቅ፣ ግሩም የሆነ ነገር ይህንን ያደረገው እንዴት ይረሳል? እንዲሁ ዝም ብላችሁ ስትስሉት በጣም ታላቅ ነገር ያደረገላችሁ ውለታው እሱማ ውለታ አይረሳም ነው የምንለው አይደል? እንዲሁ በሰውኛ ስናስበው ግሩም ነገር ያደረገ፣ ድንቅ ነገር ያደረገ ግን ይረሳል። ይሄ የውስጠኛው የእኛ ማንነት ጋር ነው የምነግርህ። አንደኛው እግዚአብሔርን ቀድሱት ከሚለው ሀሳብ ጋር ስናየው ተደርጎ በስቶልን ተአምራቱን አይተነው እንዲሁ ስለተለማመድን ብቻ እግዚአብሔር ይወርዳል ወደ ታች። ጓደኛ ሊሆን ይችላል፣ ሀሳብ ይሆን ወይንም ደግሞ ኑሯችን በጣም ስለተመቻቸ ከዚህ በኋላ እግዚአብሔር አያስፈልግም የሚል ይሆናል። ከድል በኋላ ብዙ ጊዜ የእስራኤል ሕዝቦች ልክ እንደዛ ነው የሚያደርጉት። ከተሻገሩ በኋላ ነገሮች ሁሉ smooth ሲሆኑ፣ ነገሮች ሲስማሙ ድንገት እግዚአብሔር ኋላ ይሆናል። ገብቷችኋል? ኋላ ይሆናል እግዚአብሔር። አሁን እግዚአብሔር የሚያስፈልግበት situation አይደለም የሚል ይመስላል የእስራኤልን ታሪክ ሁሉ ስናየው። እና እዚህ ጋር እንደውም የኑዛዜ የሚለው የመውጣት እግዚአብሔር ያደረገውና እስራኤል የሄደበትን ሁኔታ ታዩታላችሁ። ይሄን ውስጠኛው ብዬዋለሁ፣ እንዲሁም ከኛ ማንነት ጋር ማለት ነው። እሱ አንደኛው እግዚአብሔር ቀድሱት ሲል በምንም ሁኔታ ላይ እሱ ሁል ጊዜ ምን ይሁን? አንደኛ ይሁን፣ የበላይ ይሁን። እግዚአብሔር ይሄ ተአምር ካደረገም በኋላ ድንገት በዛ moment ዘምረንለት ባህሩን የከፈለው ታላቁ አምላክ ብለን በኋላ ላይ ደግሞ totally ትተነው በግላችን መሄድ የለብንም። ምክንያቱም ይህንን ያደረገ እግዚአብሔር አሁንም ቅዱስ ነው፣ ነገም ቅዱስ ነው። በዛ ልኩ መጠበቅ አለበት። በቃ ይሄ በውስጠኛው ማንነታችን ብዙ ጊዜ life ኣችን ላይም ያው እስራኤልን ብዙ ጊዜ እናማቸዋለን፣ ግን እኛም እንደዛ ነን አይደል? በጣም situation ኑ ሲለወጥ፣ ነገሮች መልካም ሲሆኑ፣ በቃ ያ ሁሉ burden፣ ያ መከራ፣ እንዲህ ትላንትና ጨለማ ነው በቃ ብለን ብዙ በእግዚአብሔር ፊት አልቅሰን ጮኸን ገለል ካደረገው በኋላ እርፍ ስንል እግዚአብሔር ሁለተኛ ይሆናል። አሁን አያስፈልግም፣ ያ መከራው ጫጫታው የለም፣ ነገሮች smooth ናቸው፣ it's okay የሚል ነገር ውስጥ ድንገት እንገባለን። የሚገርም ይሄ እንደክማለን እያለው ነበረ ቅድም ፍቅሩ። በዛ ሁኔታ ውስጥ የምንሆንበት ጊዜ አለ። እግዚአብሔር ደግሞ ምን ይላል? እግዚአብሔርን ምን በሉት? ቀድሱት። ዛሬም እሱ አንደኛ ነው የሚል ነው። ይሄ ብዙ ጊዜ በመከራ ሳይሆን ከመከራው ባለፈ ነገር በተመቻቸ ሁኔታ እግዚአብሔርን ድንገት የምናጣው ጊዜ ይመስላል። ሁለተኛው ደግሞ ውጫዊ የሆነ ሰልፍ መከራ በዝቶብን ውጊያ ሆኖ ለሱ ጥሩ የሚሆነው ሁለተኛ ነገሥት 18:19 ያለው ምናልባት የንጉሥ ሕዝቅኤል ታሪክ ታስታውሱታላችሁ አይደል? እንደው መጽሐፉን ሁሉ ብናነበው እነዛን ምዕራፎች ላይ የአሦር ንጉሥ በመጣ ጊዜ ታሪኩ ታስታውሱታላችሁ አይደል? ይሄ ንጉሥ በጣም የሚገርመው ሕዝቅኤል ነገር ሁሉ ሰርቶ እግዚአብሔርን የእስራኤልን ሕዝብ ወደ እግዚአብሔር የመለሰ ነው አይደል? በቃ መቅደሱን ያደሰ፣ ብዙ ፋሲካን እንደገና ያደረገ፣ ደስ የሚል ነገር በእስራኤል ሕይወት ውስጥ የመለሰ ንጉሥ ነው ሕዝቅኤል። ከዛ በኋላ ይሄ ንጉሥ መጥቶ ሲፎክርበት ታያላችሁ። የእስራኤል ሕዝብ ሁሉ ይደነግጣል። እንደውም እባክህ እባክህ በዚህ በሀገሩ በእስራኤል ቋንቋ አትናገር እስኪሉት ድረስ ማለት ነው። አምላክህ አያታልህ፣ ማንም የሚያድንህ የለም፣ እነዚህ ግብፅ የምትላቸው ራሱ እንደ ሸምበቆ ናቸው እያለ ይናገራል። እዛ ላይ ብታዩት በጣም የሚፎክር ንግግር ነው የሚናገረው አይደል? በዚህ ምክንያት እስራኤል ሁሉ ተረበሸ። እግዚአብሔር ወዴት ነው የሚሉበት ጊዜ ማለት ነው። ይሄ ውጫዊ ሁኔታ ፈተና ሲበዛብን፣ መጽሐፉን ሁሉ አንብቡት። የነዛ ፉከራ ሁል ጊዜ እግዚአብሔርን ከኛ ጋር የመሆንና ያለመሆኑን ጉዳይ የሚተገትገን፣ ስፍራ ሊያስለቅቀን የሚሞክር ውጫዊ ፈተና ከውጭ ሆኖ ይሄ የሰራነውን ያደረግነውን ሁሉ ከንቱ ሊያደርግ፣ ለእግዚአብሔር የተሰዋውን መስዋዕት፣ መቅደሱን ማደሱን በሱ ሁኔታ ውስጥ ስትመለከቱ ሁሉን ትክክል ሰርቻለሁ የሚልበት ጊዜ ነው ንጉሱ። እግዚአብሔርን ደስ የሚያሰኝ ነገር ይህንን ሁሉ ለጌታ አድርጌ ይህ ሁሉ ለምን መጣ የሚል ማለት ነው። በዛ ጊዜ ብዙ ጊዜ እንላለን አይደል? አንዳንድ ሰው በቃ ለእግዚአብሔር መልካሙን መንገድ እየሄደ ነገሮች የሚፈርስበት፣ ነገሮች የሚያስቸግሩበት፣ በቃ መጥቶ ከላዩ ላይ የሚፎክርበት፣ የሰራ ምን ነው ይሄ ሁሉ ድካሜ ወዴት ገባ የምንልበት ጊዜ አለ። በዚህ ሁኔታ ውስጥ ነው ይህንን ታሪክ ስታነቡት በጣም ሁለቱም ምዕራፎች በደንብ ብታዩት ብዙ እንማርበታለን። ብዙ ጊዜ አጥንተነዋል፣ ምናልባት ታስታውሱት ይሆናል። የጠላት የቃላቶቹ ትልቅነት፣ ፉከራው እና አምላክህ ትንሽ ነው፣ የኔ አማልክቶች ይበልጣሉ፣ አማልክት ያላቸውን ሁሉ አፍርሻቸዋለሁ እያለው ነው የሚናገረው። እንግዲህ እግዚአብሔር በየቱ በኩል እንዳለ ንጉሱ ሁሉ ጥያቄ እስኪሆንበት ማለት ነው። ማቅ ለብሶ ልብሱን ቀዶ መጮህ ጀመረ በእግዚአብሔር ፊት። ያለው ነገር አንድ ነው አይደል? እነሱ ሌሎች አማልክት ናቸው፣ አንተ ግን አንተ ነህ፣ ጻድቅ ነህ፣ በስፍራህ አለህ፣ መልስ ስጠን አለ ይሄ ንጉስ። በዚህ ሁኔታ ውስጥም ስንሆን፣ በዚህ በመከራ በእግዚአብሔር ፊት በቅድስና እየሄድን ግን ከውጭ ያለው ነገር ሲበረታ፣ ምንም አይነት ሁኔታዎች ይሁን በእናንተ situation ውስጥ ማስገባት ትችላላችሁ። አንዳንዴ በጽድቅ እየሄድን በቅድስና እየሄድን ነገሮች ሁሉ ውጊያ ሲሆኑ፣ ጠላት ሲበረታ፣ በዛም ጊዜ እግዚአብሔር ቃል ምንድን ነው የሚለው? ምን አድርጉት? እግዚአብሔርን ቀድሱት። እግዚአብሔርን ምን በሉት? ቀድሱት። እግዚአብሔርን ቀድሱት። የሚያስፈራችሁና የሚያስደነግጣችሁ እርሱ ብቻ ይሁን ነው የሚለው። ስለዚህ በዚህ ሁኔታ ውስጥ ስንሆን፣ አሁን በሕዝቅኤል ሁኔታ ውስጥ ስንሆን፣ ሰራዊት ቢበዛ፣ የውጭው ነገር ትልቅ ቢሆን፣ የመከራው አይነት ብዙ ቢሆን፣ የሚያስፈራ እግዚአብሔር ብቻ፣ ሌሎች ሁሉ ከንቱ ናቸው እያለ ነው። ኢሳይያስ 51:12ም የማጽናናችሁ እኔ ነኝ፣ ይህንን ስጋ የለበሰውን ተራ የምትፈራ አንተ ማን ነህ ብሎ ይናገራል። በጣም የሚገርም ነው። እነዚህ ነገስታቶች ትልልቅ የምንላቸውን፣ በእኛ አእምሮ ውስጥ ትልልቅ የምንላቸውን፣ ከንቱ የሆነውን በቃ የሚጠፋ እንደ ሳር የሆነውን ሰው የምትፈራ አንተ ማን ነህ? እኔ ነኝ የማጽናናችሁ፣ የማስፈራችሁ እኔ ብቻ ልሁን እያለ ነው እግዚአብሔር የሚናገረው። በዚህ ሁኔታ ውስጥ ስንሆን እግዚአብሔር የሚለን አንድ ነገር ነው አይደል? እግዚአብሔርን ምን በሉት? ቀድሱት። ስፍራ ላይ ነህ በሉት እግዚአብሔርን። ስፍራ ላይ ነህ አለህ አንተ በዙፋንህ፣ ኤልሻዳይ የሆንከው አንተ አለህ። በዛ ሁኔታ ውስጥ ነህ አንተ አልተለወጥክም በሉት ነው የሚለው። ስለዚህ አይኖቻችን ከምን እንዲሆኑ፣ ከነገሮቹ ወጥተው ዛሬም እግዚአብሔር ላይ እንዲሆኑ በልባችሁ ንጉሥ አድርጉት እግዚአብሔርን ይላል። The moment ያ ነገር ከእኛ ወረድ ሲል ትግል ውስጥ እንገባለን። ምክንያቱም እይታችን ሁሉ ምን ይሆናል? ይዛባል። ስለዚህ እግዚአብሔር የለም ብለን ካልን በራሳችን ሙግት እንጀምራለን፣ በራሳችን ለመውጣት እንጀምራለን፣ በራሳችን ለማምለጥ እንጀምራለን። የዛ ጊዜ ደግሞ የነገሮቹ መብዛት ምን ያደርጉናል? ሊውጡን ይመስላሉ። ግን እግዚአብሔር ከሆነ የበላይ የሚዋጋው እሱ ይሆናል፣ የሚያሸንፈው እሱ ይሆናል፣ እሱ ይወጣል አይደል? እግዚአብሔር ቃል የሚናገረው ያ ነው ወገኖቼ። እግዚአብሔርን ምን በሉት? ቀድሱት። አሁንም ደግሜ ማሳሰባችሁ እንቀደስ የሚል አይደለም። በዚህ context ኡ ስለ እግዚአብሔር ነው። እይታችን ስለ እግዚአብሔር፣ ስለምናመልከው አምላክ ያለን እይታ ነው። ይሄ ስለኛ ሳይሆን ስለ እርሱ። እሱን እንዴት ነው የምናየው? መዝሙር 2 ላይ በጣም የምናውቀው አለ፣ ቁጥር 6 ላይ እኔ ግን ንጉሴን ምን አልኩት? በየት? ተራራዬ አይደል? በጽዮን ላይ ይላል አይደል? እኔ ግን ምን አልኩኝ? ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ። ስለ መሲሁ ይናገራል አይደል? በዚህ ስፍራ ላይ። እንደገናም ደግሞ እኛንም ራሱ context አድርገን ስናየው ስለ ራሳችንም ነው። እና የእግዚአብሔር ቃል እዚህ ላይ የሚናገረው እኔ ግን ሲል ሌሎች ያልሾሙ ብዙ አሉ። ስናየውም እንደውም አሕዛብ ለምን አጉረመረሙ ብሎ ነው የሚናገረው። እነሱ በመሲሁ ላይ የተነሱበት ጊዜ ነው። ሌሎቹ ሌላ ነገር ያሰቡበት፣ ለእግዚአብሔር ስፍራ ያልሰጡበት ጊዜ ነው። እና ወደ ራሱ context ሲያመጣው ግን እኔ ግን ይላል። ይሄ ውሳኔ ነው፣ ምርጫ ነው። ንጉሴን ምን አልኩት? ሾምኩት። በተቀደሰው ተራራዬ በጽዮን ላይ ይላል። በስፍራው ላይ ማለቱ ነው። የእግዚአብሔር መቅደስ የሚያርፍበት የራሱ ስፍራ አለው፣ በሌላም አይደለም። Context ኡን ስናየው ቦታ አለው። በሚገባው ቦታ ላይ እግዚአብሔርን አስቀመጥኩት ነው የሚለው። ስለዚህ ያ ቀድሱት የሚለው ምንድን ነው? በስፍራው አድርጉት። ለእግዚአብሔር በሚገባው ልክ በእግዚአብሔርነቱ በአምላክነቱ deserve የሚያደርገውን ስፍራ ለእሱ ስጡት ነው የሚለው። ያ ነው የሚያስፈልገን። ስለ last week ም እንዲሁ ዳኒ ትንሽ ገረፍ እያደረገው ሀሳቡ ነበር አይደል? በሰማይ ያለ ፈቃድ በእኛም ይሁን የሚል context ኡ ማለት ነው። ዛሬም እግዚአብሔር የሚፈልገው ያንን ስፍራ በልባችን በሕይወታችን እንዲሆን ነው። እግዚአብሔርን ምን እንድንለው? እንድንቀድሰው። ኢያሱ ምን አለ? ሁሉንም ካለ እኔና ቤቴ ምርጫ ነው አይደል? ያ ምንድን ነው? በቃ no matter what የእናንተ የፈለገው ይሁን፣ የእግዚአብሔር ስፍራ በቤቴ ግን ያ ነው። እኔ ቀድሰዋለሁ እግዚአብሔርን እያለ ነው አይደል? ቀድሰዋለሁ፣ ስፍራውን እሰጠዋለሁ። ከዚህ በፊት እንዲሁ ስለ ሐና ጥቂት ተነጋግረናል፣ ታስታውሱ እንደሆነ። በጣም ያው አንዳንዴ ሲገባን ከሚያስደንቁ ሴቶች ውስጥ ሐና በጣም የምትገርም ሰው ሆና ነው ያየሁት መጽሐፍ ቅዱስ። እንደዚህም አልረዳውም። ከዚህ በፊት እንዲሁ ጠቀስ አድርጌላችኋል አይደል? ትልልቅ ስፍራ ኖሯቸው በቤተ ክርስቲያን እኛ በምንለው ማለት ነው፣ በማዕረግ ለምሳሌ ካህን፣ ሊቀ ካህን ሲባል እንግዲህ በማዕረግ ስታዩት እሱ የመጨረሻ ነው። እንደዚህ የምትሏቸው ብዙ ሰዎች አሉ። አገልጋይ እንደዚህ ምን የሚባል አለ። ግን እግዚአብሔርን በእግዚአብሔርነቱ የሚያውቁ ስም የሌላቸው በቤተ ክርስቲያን ውስጥ አሉ። እሱን የሾሙ ሰዎች። ሐና እንደዛ ናት። አንደኛ ጥያቄው በጣም አስደናቂ ነው አይደል? ባለፈው እንዳልነው በዘመን የማይጠየቅ ጥያቄ ነው የጠየቀ። ልጆች በተበላሹበት ዘመን ልጅ ስጠኝ ማለት ታስታውሳላችሁ አይደል? እንደዚሁ ስንነጋገር የካህኑ ልጆች የእግዚአብሔርን መቅደስ በሚያረክሱበት፣ የሚታየው ሁሉ በሚያጸየፍበት፣ ወደ መቅደስ ሄዳችሁ እግዚአብሔርን ልታመልኩ ስትሉ ይሄ ስጋ ለእኔ ነው የሚገባው፣ ለአንተ መስዋዕት ለእግዚአብሔር አይደለም ብለው በዛ በተቆሸሸ ልጅ ስጠኝ ይህንን ታሪክ የሚለውጥ ብሎ መጸለይ እግዚአብሔርን ማወቅ ነው። ጸሎቷን ስትሰሙ እግዚአብሔር ማን መሆኑን በደንብ የተረዳች ናት አይደል? ስለ መሲሁ መምጣት በዛ ጸሎት ውስጥ ታያላችሁ። እግዚአብሔር አትታበዩ፣ በኩራት አትናገሩ እያለች ስለ እግዚአብሔር ትልቅነት ስፍራውን ነው የምትናገረው። ያ ነው ህይወት ማለት። በቃ የአገልግሎት ስም አይደለም፣ ከእግዚአብሔር ጋር ያለውን እግዚአብሔርን በእግዚአብሔርነቱ ስፍራ መስጠት በዛ ሁኔታ ውስጥ ልክ እንደ ሐና እግዚአብሔር ስፍራ አለው፣ እግዚአብሔር ቦታ አለው ብሎ እግዚአብሔርን አውቆ፣ ይሄ መገለጥም እኮ ነው ወገኖቼ። በእንባ ከእግዚአብሔር ስትጠይቅ እንደገና ደግሞ ስትጸልይ ስለ እግዚአብሔር ማንነት የታላቅነቱን፣ የኃይሉን፣ የብርታቱን፣ እሱ ከሁሉ እንደሚበልጥ ስፍራው ይሄ ነው ብላ በዛ ጸሎት ላይ ስትናገር እናያለን አይደል? ያ ምን ማለት ነው? እግዚአብሔርን በእግዚአብሔርነቱ ቀድሰዋለች። ተረድታችሁኛል? ያ ነው በቃ situation ምንም ይሁን እግዚአብሔር ትልቅ ነው ብሎ ከእግዚአብሔር መጠየቅ በጣም ያስደንቃል። Still ይገርማል። በዚህ ዘመንም ለእኛ ለእኔና ለእናንተ ለዘመኑ መፍትሄ የምንሆን እኛ ነን ነው ብሎ አምኖ እግዚአብሔርን መጠየቅ፣ ጥያቄ ላለበት ትውልድ፣ መከራ ለበዛበት ትውልድ እኔ ነኝ መፍትሄ ምክንያቱም እግዚአብሔር አንተ ቅዱስ ስለሆንክ ትችላለህ ብሎ ከእግዚአብሔር ጋር ተሟግቶ ያንን መልስ ማግኘት እንዴት ያስደንቃል! ቤትን መዋጀት፣ ኑሮን መዋጀት፣ church ን መዋጀት፣ ትውልድን መዋጀት፣ እግዚአብሔርን ቀድሶ እግዚአብሔር ስፍራ ይገባሃል፣ ይሄ ነው፣ በልቤ ላይ ንገስ፣ በልቤ ላይ ሁን፣ አንተን እቀድስሃለሁ ብሎ መነሳት፣ እግዚአብሔርን ስፍራ መስጠት፣ ከዛ በኋላ ደግሞ ከእግዚአብሔር የሚመጣውን መድኃኒት ለሌሎች ማጋራት፣ ማካፈል። ስፍራን ስንሰጠው እግዚአብሔር እሱ የመጀመሪያ ሲሆን የራሱን ፈቃድ፣ የራሱን መንግስት፣ የራሱን ሀሳብ ነው የሚፈጽመው በእኛ ህይወት ውስጥ። ያ ሲሆን ለውጥ አለ። ያ ሲሆን መፍትሄ አለ። ሳሙኤሎች ይመጣሉ። ሳሙኤሎች ይመጣሉ። መቅደሱ እንዲሁ አይሆንም። ታሪክ ይለወጣል። ምክንያቱም እግዚአብሔር በዙፋኑ ላይ ስለሆነ ነገራችን፣ ኑሯችን፣ እርምጃችን ሁሉ እንደ ትላንት አይሆንም። በዙፋን ላይ ነህ ብለን ስንቀድሰው እግዚአብሔርን አንተ ቅዱስ ሁን ስንለው፣ በእኔ ህይወት ቀድስሃለሁ ስንል እግዚአብሔር ምን በሉት? ቀድሱት። እግዚአብሔር ምን በሉት? ቀድሱት። በህይወታችን፣ በኑሯችን፣ በእኛ በግላችን ምርጫ ነው ብያለሁ። ሾመሃለሁ ስንለው በቃ እሾምሃለሁ ጌታ ሆይ፣ በህይወቴ ሾምሃለሁ፣ በኑሮዬ ሾምሃለሁ፣ በእርምጃዬ ሾምሃለሁ፣ በቤቴ፣ በልጆቼ፣ በእያንዳንዱ ነገር እሾምሃለሁ ስንለው ስፍራው ያንተ ነው፣ ስፍራው ያንተ ነው እግዚአብሔር ስንለው ሁለተኛ አይደለህም፣ አንተ አንደኛ ነህ፣ አንተ ቅዱስ ነህ፣ የተለየ ነህ፣ ከማንም ጋር equate አላረግህም ስንል እግዚአብሔር እግዚአብሔር ነህ ስንለው እግዚአብሔር እግዚአብሔር ነህ ስንለው ትችላለህ፣ ታሪክን ትገለብጣለህ፣ መሃን ነኝ አይደለም እግዚአብሔር አንተ ልጆች አሉ ስንለው መሃኒቱን ምን አደረገ? ባለ ልጅ አደረገ ይላል። ሐና ያንን ነው የተረዳችው ወገኖቼ። ሁሉ ምንጩ ከአንተ ዘንድ ነው ብላ በትውልድ መካከል መፍትሄ ሲመጣ እጄ ትዘርጋ ስንል ይህንን እግዚአብሔርን ወገኖቼ I know ድካማችንን አውቃለሁ። እኔም ያንን ጩኸት ነው የምጮኸው። ይህንን ስናገር ለእናንተ እኔም ራሴን ነው የምናገረው ወገኖቼ። በቃ እግዚአብሔርን መቀደስ፣ ነገር ግን እግዚአብሔርን ምን በሉት? ቀድሱት። የሚያስፈራ ሰውን መፍራት ወጥመድ ነው ይላል አይደል? ስለምንፈራ እኮ ነው እግዚአብሔርን ሁለተኛ የምናደርገው። በኑሯችን መከራውን ስናይ እንፈራለን። ያኔ እግዚአብሔርን ሁለተኛ እናደርገዋለን። ግን ያንን መጋረጃ ሲቀደድ እሱ በስፍራው ሲሆን ቅዱስ ሲሆን እሱ ያልፋል። የእግዚአብሔር መንፈስ ይሰራል። ያኔ ማን ይከለክለዋል? እግዚአብሔርን ዛሬ የምንቀድሰው ያስፈልገናል አይደል? አለበለዚያ ኑሮ ድግግሞሽ ይሆንብናል። እሱ ከሌለ ማን ነው? እኛ ነና የምንተጋው። የእኛ ደግሞ ኃይልና ቅድም እንዳለው ነው ወንድማችን፣ ያደክማል፣ ያሰለቻል። ሁሌ አዲስ ነገር ያለው እግዚአብሔር ግን በእግዚአብሔርነቱ ይሰራል፣ ታሪክ ይለውጣል።
አሜን።
እነ ሳሙኤሎች ይነሳሉ። በዛ ትውልድ መሃል ይቻላል፣ ይቻላል። አዎ፣ ምክንያቱም በቃ በምድረ በዳ መናን ያመጣ እግዚአብሔር ነው። ምንጭ ያፈለቀ እግዚአብሔር ነው። ምንም ነገር በሌለበት አይደል? በቃ አለው እግዚአብሔር አለው። እሱ ሁል ጊዜ አዲስ ነገር አለው። ታሪክ የሚለውጥ እግዚአብሔር ነው።
አሜን።
የኑሯችን የሁሉ ምንጩ ምንድን ነው? እሱ ስንቀድሰው ነው።
አሜን።
እንጸልያለን። እግዚአብሔርን ቀድሱት ወገኖቼ። መቼም ከእግዚአብሔር ጋር ተወራርዶ እግዚአብሔር ያልረታው እግዚአብሔር ያልተገኘለት ሰው የለም ወገኖቼ። ስጠኝ እሰጥሃለሁ ብሎ እንደ ሐና የሚወራረድ ኤሊ ያልገባውን ነገር ሐና ገብቷታል። የሚገርም እኮ ነው። ሊቀ ካህን ስለ ክርስቶስ ስለ መሲሁ ምንም ያለው ነገር የለም። በዚች በአንድ ባልቴት መካን በምትባል ስለ ፍጻሜው እግዚአብሔር ሲናገር አስደናቂ ነው ወገኖች። በጣም ከሚገርሙ ሴቶች አንዷ እሷ ናት ሐና። እንደገና ማርያምም the same። ጉዳዩ የ title፣ ጉዳዩ የማንነት አይደለም። ጉዳዩ እግዚአብሔር የቱ ጋር ነው ነው። ይችላል እግዚአብሔር ወገኖች፣ ይችላል።
አሜን።
በእያንዳንዳችሁ ሕይወት ውስጥ እግዚአብሔር ይችላል። ስፍራው ካለ፣ ከተገኘ መፍትሄ ያስፈልጋል። እግዚአብሔርን እንሾመዋለን ወገኖቼ።
አሜን።
ንጉሴን ሾምክ እንዳለ እግዚአብሔርን ቀድሱት ወገኖቼ። ይሄ የእኛ ቅድስና ሳይሆን እንዳልኩት እግዚአብሔርን የመቀደስ፣ እግዚአብሔርን አንደኛ የማድረግ። ሃሌሉያ። አይ ነው ከባድ ቃል እንደሚሆን አስባለሁ። እኔም ራሴን ነው የማየው ወገኖቼ፣ ስለ ማንም አልናገርም፣ ግን ያ ናፍቆቴ ነው። እናመሰግንሃለን ጌታ ሆይ። ዛሬ እንጸልያለን። እግዚአብሔር ቅዱስ አባት በፊትህ ሆነን እንሾምሃለን።
አሜን።
አምላካችን ሆይ የክብር ጌታ በልባችን እንድትኖር ስፍራውን እንድትይዝ እንቀድስሃለን። እግዚአብሔር እንቀድስሃለን።
አሜን።
ዛሬ በጉባኤያችን እንቀድስሃለን።
አሜን።
በልጆቻችን ሕይወት እንቀድስሃለን። እግዚአብሔር ሆይ በእያንዳንዱ ትዳራችን፣ ኑሯችን እግዚአብሔር የዘላለም አባት በመውጣት መግባታችን ስፍራውን እግዚአብሔር ሆይ አንተ እንድትይዝ ባርከህን እግዚአብሔር ሆይ ሰርተህልን ወደኋላ አድርገን ቢሆን ጌታ ሆይ ምሕረት እንዲበዛልን እግዚአብሔር የዘላለም አባት ይቅርታህ እንዲበዛልን እግዚአብሔር ሆይ ቸርነትህ እንዲበዛልን ዛሬ እግዚአብሔር የዘላለም አባት ድንቅን ተአምራትን ያደረግከውን አንተን እግዚአብሔር ሆይ ወደኋላ ትተን ቢሆን ፈጥነን ረስተን ቢሆን እግዚአብሔር ሆይ የምሕረትህ ባለጸግነት እንዲያገኘን እግዚአብሔር የእስራኤል አምላክ እንባችንን ባበስክ ጊዜ ታሪካችንን በለወጥክ ጊዜ እግዚአብሔር ሆይ እግዚአብሔር ዛሬም አንደኛ እናደርግሃለን አምላካችን።
አሜን።
በኑሯችን አንደኛ እንድትሆን እንጸልያለን።
አሜን።
እግዚአብሔር ሆይ ከተከበብንበት ከበባ የተነሳ ከመከራው የተነሳ እግዚአብሔር የዘላለም አባት ሰልፈኞች ከመውጣታቸው የተነሳ እግዚአብሔር ሆይ አንተ እንደማታድን አስበን ቢሆን ጌታ ሆይ ምሕረትህ እንዲበዛልን እንጸልያለን።
አሜን።
እግዚአብሔር አንተ ትልቅ ነህ ብለን ዛሬ እንሾምሃለን። እግዚአብሔር አንተ ትልቅ ነህ፣ አንተ ትበልጣለህ ብለን እናውጃለን። እግዚአብሔር ሆይ መፍትሄን ወደ ማንም አንፈልግም። አይኖቻችን ወደ አንተ ናቸው። እግዚአብሔር ሆይ አይኖቻችን ወደ አንተ ናቸው። እግዚአብሔር የዘላለም አባት አንተ ኤልሻዳይ አምላክ ነህ። አንተ ትልቅ አምላክ ነህ። ሁሉን የምትገዛ በሁሉ ላይ ስልጣን ያለ አንተ ነህ። እግዚአብሔር ሆይ እግዚአብሔር መንፈስ ቅዱስ ዛሬም ጌታዬን እንድታከብር ክርስቶስ ከፍ ከፍ እንዲል በልባችንን እግዚአብሔር ሆይ እንዲሳል ለሚጠይቁን ሁሉ መልስ እንዲሆን እግዚአብሔር ሆይ መፍትሄ እንዲገኝ ከዚህ ቤተ ክርስቲያን እግዚአብሔር ሆይ በዚህ ሕዝብ እግዚአብሔር ሆይ እንደ ሐና ሳሙኤልን እንድታመጣ ጸጋ እንድትሰጥ እግዚአብሔር የዘላለም አባት እግዚአብሔር ሆይ ክብርህ የሚገለጥባቸው ዕቃዎች እንዲሆኑ መልካምነትን የሚያውጁ ታሪክህን የሚናገሩ አዳኝነትህን የሚናገሩ እግዚአብሔር ሆይ ለታመሙ ፈውስ እንዲሆን እግዚአብሔር የዘላለም አባት ለተያዙ መለቀቅ እንዲሆን እግዚአብሔር የዘላለም አባት በመካከላችን ክብርህን እንድትገልጥ እንጸልያለን።
አሜን።
እንጸልያለን። እግዚአብሔር ሆይ መፍትሄ ይምጣ እንላለን። እግዚአብሔር እስራኤል ቅዱስ ትችላለህ። በምድረ በዳው እግዚአብሔር ሆይ መንገድ ማድረግ እግዚአብሔር ትችላለህ። መና አለህ እግዚአብሔር ሆይ ለተራበ ሕዝብ መና አለ። ለታመመ ፈውስ የሚሆን እግዚአብሔር ሆይ መድኃኒት አለ። እንጸልያለን። እስቲ እንጸልይ ወገኖቼ፣ እንጸልያለን። እግዚአብሔርን እየሾምን በነገሮች ላይ እንሾመዋለን።
በነገሮች ላይ እንሾመዋለን። የታመሙ ይፈወሱ እንላለን። የታሰሩ ይፈቱ እንላለን። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔር የእስራኤል ቅዱስ እንሾመሃለን ዛሬ። አንተ ከፍ ስትል እግዚአብሔር ሆይ መፍትሄ አለ፣ መፍትሄ አለ። እግዚአብሔር ሆይ መፍትሄ አለ። ወገኖቼ የታመሙ ወደ እናንተ ቢመጡ ምንድን ነው የምናደርገው? ወገኖቼ እስቲ ጌታህን አሳየኝ፣ እስቲ ጌታህ መፍትሄ ካለው ስንባል ምንድን ነው የምንለው? ወገኖቼ ዛሬ ያስፈልገናል እንደ ሳሙኤል ያለ፣ እንደ ኤልሳ ያለ፣ እንደ ኤልያስ ያለ ያስፈልገናል። ያ የክብር መንፈስ ዛሬ የሚስራ ክርስቶስን የሚገልጠው፣ ክርስቶስን የሚገልጠው መንፈስ ቅዱስ ዛሬ እግዚአብሔር ሆይ ኃይል ይምጣ፣ ክብር ይምጣ። እግዚአብሔር እስራኤል አምላክ በሕዝብህ መካከል ታሪክን ስራ። እግዚአብሔር ሆይ ታሪካችንን ለውጠው፣ ስማችንን ለውጠው። እግዚአብሔር እስራኤል አምላክ ከመገኘት የተነሳ የመቅደሱ ስርዓት እግዚአብሔር ሆይ እንደገና መሰዊያው ተሰርቶ እግዚአብሔር እስራኤል ቅዱስ መልካም መዓዛ ያለው ሽታ በፊት እንዲያደርግ እግዚአብሔር ሆይ ሕይወታችንን ለውጥ፣ ቀስቅስ። እግዚአብሔር እስራኤል አምላክ እየተናገርከናል። እግዚአብሔር ፈልገህናል፣ ፈልገህናል። እግዚአብሔር ሆይ አንተ ወደዚህ ጉዳይ አለህ። በሰማይ ያለው ፈቃድህ በእኛ መካከል እንዲሆን አንተ ወደህ እግዚአብሔር ሆይ እየተናገርከን አለ። ባሪያዎች በፊት አለን እግዚአብሔር ሆይ፣ ልጆች በፊት አለን እግዚአብሔር እስራኤል አምላክ ሕይወታችንን ለውጥ ጌታ ሆይ፣ ሕይወታችንን ለውጥ። ለመልካሙ ስራ እንድታዘጋጀን፣ ለበጎ ስራ እንድታዘጋጀን እግዚአብሔር እስራኤል አምላክ አንተ አንደኛ እንድትሆን እንጸልያለን። ሕይወታችንን ንካ እግዚአብሔር ሆይ፣ ንካ እግዚአብሔር። ሳትባርከን አትልቀቀን፣ ሳትነካን አትልቀቀን። እግዚአብሔር ሆይ አትልቀቀን። ዛሬ እግዚአብሔር የዘላለም አባት እጅ ለመልካም ከኛ ጋር ትሁን።
አሜን።
ይለፍ እግዚአብሔር ሆይ ክብር ዛሬ ንካን፣ ሕዝብህን እግዚአብሔር ሆይ የዋጀኸውን በደምህ ወደ ክብርህ እግዚአብሔር ሆይ አምጣ። ልጆችህን ንካ። በጎነትህን እግዚአብሔር ሆይ በትውልዱ ላይ አድርግ። እግዚአብሔር መፍትሄ ይምጣ። እግዚአብሔር ሆይ ምንጩ ይፍለቅ፣ ምንጩ ይፍለቅ። እግዚአብሔር እስራኤል አምላክ እናመሰግንሃለን ጌታ ሆይ፣ እናከብርሃለን እግዚአብሔር ሆይ፣ ፍቅርህ ስለበዛልን፣ ምሕረት ስለበዛልን እግዚአብሔር ሆይ በእኛ ስላለ ዓላማ ስለኛ እግዚአብሔር ሆይ ግድ ስለሚል ልትከብር እግዚአብሔር ሆይ በጎ ነገር ልታደርግ ታሪክ ልትለውጥ ስላለህ እንድናስቀድምህ እግዚአብሔር ሆይ ስፍራህን ደግሞ ይዘህ ጌታ ሆይ አንተ ልትመራን፣ ልታሳየን፣ ልታሻግረን ስላለ እግዚአብሔር ሆይ እናመሰግንሃለን። ስላየህልን መልካም ነገር እግዚአብሔር ሆይ በአንተ ስለታቀደልን በጎ ነገር እግዚአብሔር ሆይ እናመሰግንሃለን።
አሜን።
እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን እግዚአብሔር ሆይ፣ እናመሰግንሃለን። ተራራ ላይ ልታወጣን ስላለ፣ በጎ ነገር ልትገልጥ ስላለ እግዚአብሔር ሆይ መልካሚቱ እጅህ በመካከላችን ስለምትሆን እናመሰግንሃለን።
አሜን።
ጌታ ሆይ ከፍ ከፍ እናደርግሃለን። ስለ ሁሉ አንተ ክበር፣ ክብሩን አንተ ውሰድ። ሁሉ ለክብርህ ይሁን።
አሜን።